ሰላም ሰላም፣ ጤና ይስጥልን ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምን ተመኘው። እንኳንም በሰላም መጣችሁ። አዲሶችም ነባሮችም እንኳንም በሰላም መጣችሁ ብያለሁኝ። ዘቢብ ነኝ ለማታውቁኝ። ዛሬ እንግዲህ የዛሬ ቪዲዮአችን ይሄንን ይመስላል። ይሄንን የመሰለ ቆንጆ የቡላ ፍርፍር ከእንቁላል ጋር እንዴት እንደምንሰራ አብረን እናያለን። ሙሉ ቪዲዮውን እንድትከታተሉ ጋበዝኩኝ። እሺ ተመልካቾቼ፣ የመጀመሪያ እንግዲህ የሚሆነው ጠዋት ላይ ነው። አንድ ኩባያ የቡላ ዱቄት አለኝ። ከዛ 2 ኩባያ ደግሞ ቀዝቃዛ ውሃ አለኝ። ይሄንን ውሃ እጨምርበትና አማስዬ አስቀምጠዋለሁኝ። ከዛ በኋላ ልክ ውሃው ሲጠል እቀይረዋለሁ። ቢያንስ 3 ጊዜ እቀይረዋለሁ። ውስጡ anything ካለ እንዲወጣልኝ ማለት ነው። ከዛ እንደምታዩት ይኸው ይሄኛው ሶስተኛ ውሃ ነው እንግዲህ እንትን ብሏል፣ ረግቷል ቡላው ማለት ነው። አሁን ያለኝ ምንድን ነው? ነጭ ሽንኩርት፣ 4 እንቁላል፣ 2 ቲማቲም፣ አንድ ሽንኩርትና ቃሪያ ናቸው። ቅመሞቹን ደግሞ ስንሰራ አብረን እናያለን ማለት ነው። ይኸው እንደምታዩት ቡላችን በዚህ መልክ more ድርቅ እንዲል ምንድነው የማደርገው እኔ በነጠላ አረገውና ሽንኩርቱን ቲማቲሙን እስከምከታተፍ ድረስ እሱ ውስጥ ያለው ቡላ ውስጥ ያለውን ውሃ እንትን ይልልናል ማለት ነው። እናንተ ከፈለጋችሁ ደግሞ overnight ዘፍዝፋችሁ ማሳደር ትችላላችሁ። ከዚህ በፊትም ሌላ ቪዲዮ ሰርቻለሁኝ ተዘፍዝፎ የሚሰራ ቡላ፣ እሱን link ላይ አስቀምጥላችኋለሁ በተለያየ አይነት ማለት ነው። ካላያችሁት ገብታችሁ እንድታዩ በዚህ አጋጣሚ ጋበዝኩኝ። እንደምታዩት እንግዲህ ሽንኩርቴን በጣም በደቃቁ ነው የምከትፈው። ለምንድን ነው ማሳየት የፈለግኩት ማለት ነው፣ ምን ያህል ቡላው ሽንኩርታችንን እስከምናዘጋጅ ቲማቲማችንን እስከምናዘጋጅ ቡላው ምን ያህል ድርቅ እንደሚደርቅ ላሳያችሁ ነው ማለት ነው። ከዛ በዚህ መልክ ሽንኩርቴን ከከተፍኩኝ በኋላ አንድ 3 ማንኪያ የሚሆን olive oil አድርጌያለሁኝ። ከዛ በኋላ ሽንኩርቴን እሳቴን ቀንሼ አበስላለሁ። ሽንኩርቴን እያበሰልኩኝ ቲማቲሜን ደግሞ እከትፋለሁኝ ማለት ነው። ቲማቲሙንም እንደዛው ነው የምከትፈው። እናንተ ደግሞ በማሽን መጠቀም ትችላላችሁ ወይ ደግሞ በመፈቅፈቂያም በዛ መጠቀም ትችላላችሁ ማለት ነው። በዚህ መልክ ለእናንተ ለማሳየት ያህል በዚህ መልክ ከትፋለሁኝ ማለት ነው። ከዚህ በላይም ማድቀቅ የምትፈልጉ ከሆነ ትችላላችሁ። እንደምታዩት አሁን ሽንኩርታችን soft ሆኗል። እዚህ ጋር ደግሞ ቅድም ያሰርነው ይኸው እንግዲህ ድርቅ ብሎ ወጥቶልናል ማለት ነው። ከዛ በኋላ እሳቱን በጣም ቀንሼ እኔ መንካት የምችለውን ያህል ከፍቼ በዚህ መልክ በደንብ አድርጌ እንትን እለዋለሁኝ ማለት ነው። አምሰዋለሁ። በነገራችን ላይ መጀመሪያ የሰራሁት የእርግፎ ወይ ደግሞ የቡላ ፍርፍር ላይ ማለት ነው፣ ከዚህ በፊት የሰራው ቪዲዮ ላይ ልጆች comment ጽፈውልኝ ነበረ። እሱም ምንድነው ድምፅሽ አይሰማም የሚል ነበረ። እውነትም ገብቼ ሳየው የተወሰነ ቦታ ላይ ድምፄ ትንሽ ዝቅ ብሎ ነበረ ማለት ነው። ለዛ ደግሞ በጣም ይቅርታ ጠይቃለሁኝ። አሁን እንዳስተካከልኩኝ እርግጠኛ ነኝ። እንግዲህ ከዚህ በኋላ ደግሞ ማስተካከል ያለብኝ ነገር ካለ comment ላይ አሳውቁኝ። ሁሉን ነገር አስተካክላለሁ፣ እንማማራለን ማለት ነው። አመሰግናለሁ። ያው እንግዲህ እንደምታዩት ቢያንስ አንድ 2 ደቂቃ በዚህ መልኩ አምሸዋለሁ ማለት ነው። አሁን ሽንኩርቴ ላይ ነጭ ሽንኩርትና ቲማቲሙን እጨምርና ደግሞ አበስላለሁ ማለት ነው። ሌላው ደግሞ እንዳያችሁት ጎን ለጎን ቡላችንም ስለደረሰ ውሃ አርከፈክፍበታለሁ ማለት ነው። More በደንብ ውስጥ ድረስ እንዲበስልልን ምንድነው የማደርገው? 2 እጅ እፍኝ ነው የሚባለው ወይ ደግሞ የሩብ ሩብ ኩባያ ትንሽ እርከፍከፍ አድርጌበታለሁኝ። ይኸው እንዳያችሁት ልክ ውሃ ሲነካው እንደዚህ እርስ በራሱ ይያዛል ማለት ነው። ችግር የለም፣ እሱን መፍትሄ አለ ማለት ነው። ከዚህም በፊት አሳይቻለሁኝ እንዴት እንደምናፍታታው በጣም ቀላል ነው ማለት ነው። ከዛ በኋላ ወደ ትንሿ ጋዝ ያደርገዋለሁኝ። እሳቱን አላጠፋም still በደንብ ብስል እንዲልልኝ ማለት ነው። ከዛ ቁሌታችን ደግሞ በሚያምር መልኩ ደርሷል። Color ኡም በጣም ነው የሚያምረው። አሁን ምንድነው የማደርገው? ትንሽ ኮረሪማ አደርጋለሁኝ። እንግዲህ እኔ አልመጠንኩም፣ እንዳያችሁ ትንሽ ነው ያደረግኩት። እናንተ ደግሞ እንደ ፍላጎታችሁ መጠቀም ትችላላችሁ። ከዛ ግማሽ ማንኪያ ቅቤ አድርጌያለሁኝ። ከዛ እነዚህን ግብአቶች ደግሞ በደንብ አድርጌ አቀላቅላለሁኝ ማለት ነው። አሁን ቡላችን እንደምንፈልገው ስለበሰለልኝ ወደ ስጎ እጨምረዋለሁኝ። እዚህ ጋር ይቅርታ ጠይቃለሁኝ። ምንድን ነው የሆነው? ካሜራ ፊቱን አዙሬ ነው የምቀርጸውና እየቀረጸ መስሎኝ እንደ አጋጣሚ ዞር ስል ለካ ቻርጅ ጨርሷል እና በሌላ ነው እንትን ያልኩት። ምንድን ነው ያደረግኩት? ቡላውን ከጨመርኩኝ በኋላ ልክ እንዳያችሁት ቪዲዮ ላይ እንደማሳያችሁ በድንች መዳጫው እንደዚህ ዳጥኩት ማለት ነው። ከዛ ስድጠው ልክ እንዳያችሁት እንደዚህ ፍርፍር ብሎልናል ማለት ነው። እንግዲህ ለሱ በጣም በጣም ይቅርታ ከልብ እጠይቃለሁ። እንደዚህ አይነት ነገር በጣም ነው የሚያጋጥመኝ። እንዴት እንደማደርግ አላቅም። እንግዲህ አስተካክላለሁ። ሌላው እዚህ ጋር አንድ የማንኪያ olive oil አድርጌያለሁ። በደንብ መትቼ አበስለዋለሁ። ይህንን ማድረግ ያስፈለገበትን ምክንያት ልንገራችሁ። አንድ ላይ ካበሰልነው ማለት ነው፣ እንቁላሉን ጨምረን አንድ ላይ የምናበስለው ከሆነ ይያያዝብናል። ሁሉም ነገር አንድ ላይ ይያያዝብናል። ግን እንቁላሉን እንደዚህ የምናበስለው ከሆነ ወደ ቡላችን ስንገለብጠው ሁሉም individual ይሆናል፣ ለየብቻው ሁሉም የራሱን color ይይዛል ማለት ነው። ለዛ ነው የተጠቀምኩት። እናንተ ደግሞ ይሄኛው መንገድ ካልተመቻችሁ እናንተ በምትፈልጉት መንገድ ሰርታችሁ መጠቀም ትችላላችሁ ማለት ነው። እኔ ይሄንን ቀላልና easy way ነው ብዬ ስላሰብኩ ነው። አሁንም እንደገና ድጋሚ እንቁላሌን ደግሞ more ጣዕሙን የስጎውን ጣዕም እንዲወስድ በዛ መልክ በመፍጫው እንግዲህ እንዳያችሁት ፈጨት ፈጨት አድርጌዋለሁኝ። በጣም ነው የሚያምረው። አሁን ትንሽ ግማሽ የሻይ ማንኪያ ደግሞ ትንሽ ቂቤ አድርጌበታለሁኝ። እናንተ ሙሉ ለሙሉ በቂቤ መጠቀም ትችላላችሁ። ያው እኔ olive oil እና ትንሽ ቂቤ ነው የተጠቀምኩት። አሁን መጨረሻ ላይ ትንሽ ሚጥሚጣ አድርጌያለሁ። ሚጥሚጣ more የምትፈልጉ ከሆነ እናንተ more መጠቀም ትችላላችሁ። ሚጥሚጣ የማታገኙ ከሆነ ደግሞ በርበሬም መጠቀም ትችላላችሁ ማለት ነው። ያው እንግዲህ አሁን ደርሶልናል። ይሄንን ምግብ፣ ይሄንን ቁርስ ለማድረስ አጠቃላይ ሰዓት የወሰደብኝ ከ10 እስከ 15 ደቂቃ የሚሆን ነው ማለት ነው። ምንድን ነው ያደረኩት? መጀመሪያ ቡላውን ዘፈዘፍኩኝ እንደተነሳው፣ ከዛ ስራዬን ነው መስራት የጀመርኩት። ልክ ቁርስ መብላት በምንፈልግበት ሰዓት ማዘጋጀት ጀመርኩኝ እና በ15 ደቂቃ ውስጥ በጣም ቆንጆ የሆነ ቁርስ እንበላለን ማለት ነው። እንዳያችሁት አሁን ቃሪያን ጨምሬያለሁ። ትንሽ ጨው ያስፈልገዋል። ትንሽ ጨው ጨምሬያለሁኝ። ይሄ ለምግብነት ready ነው፣ ዝግጁ ነው ማለት ነው። ከዛ ወደ ማቅረቢያ ሳህን አወጣዋለሁ ማለት ነው። ሽታው ልነግራችሁ አልችልም። እውነት ነው የምላችሁ፣ በጣም በጣም ነው የሚጣፍጠው። እኛ ቤት ገንፎ አይበላም። የቡላ ገንፎ ማንም አይወድም። እኔ ነኝ የምወደው፣ ግን ብቻ ደግሞ አይበላም ገንፎ። ለዛ በቃ በዚህ መልክ ነው እየሰራን የምንበላው። እናንተ ከዚህ በፊት ካልሞከራችሁት ሞክሩት። እዩት፣ እንደምታዩት ከለሩ በጣም ነው የሚያምረው። እንደገና ደግሞ ሁሉም ነገር ለየብቻ የራሱን የሆነ color ሰጥቶታል ማለት ነው። እንግዲህ በዚህ መልክ እኔ እንደዚህ አቅርቤያለሁኝ። በጣም simple way ነው። Anytime መብላት የምንችለው ምግብ ነው ማለት ነው። Hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንድትሞክሩት ብዬ እላለሁኝ። በጣም ጣፋጭ ነው። በጣም ቀላል ነው እንዳያችሁት ማለት ነው። አንዴ መብላት ከጀመራችሁ ደግሞ በእርግጠኝነት በቃ ሱስ ነው የሚሆነው። እና ይህንን ይመስላል የዛሬ ቪዲዮ። እንግዲህ ከሞከራችሁት ከወደዳችሁት comment ላይ አሳውቁኝ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። አዲሶች እንግዲህ ቪዲዮውን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ነባሮች በ like ም በ comment ም እንዲሁም share በማድረግ አበረታቱኝ። መልካም ጊዜ፣ bye።